አርዕስተ ዜና። ባለፉት 6 ወራት እንደ ሀገር በተፈጠረው የምግብ እጥረት ከ200 ሺህ በላይ ሕፃናት ለሕመም መዳረጋቸው ተገለጸ።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በስራ ላይ የዋለው የጣሪያና ግድግዳ ግብር ክፍያ መመሪያ ባልተሰጠው ስልጣን እየወጣ ነው በማለት የፌዴራል ከፍተኛ ፍርድ ቤት መሻሩን እንደማያውቅ ገለጸ።
ከውጭ የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የሩሲያንና የዩክሬንን ጦርነት ለማቆም ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ለመደራደር ዝግጁ መሆናቸውን ተናገሩ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ወደ እናንተ መድረሳቸውን ጀምረዋል።
መስከረም አዲሱና እኔም ደረጀ ይልማ ዜናውን እንመራለን። ወደ ቀዳሚው ዜና አልፋለሁ። ባለፉት 6 ወራት እንደ ሀገር በተፈጠረው የምግብ እጥረት ከ200 ሺህ በላይ ሕፃናት ለሕመም መዳረጋቸው ተገለጸም። ለችግሩ አፋጣኝ ምላሽ መስጠት አለመቻሉም ጥያቄ አስነስቷል። የሕዝብ ተወካዮች ምክር ቤት የጤና ሚኒስቴርን የ6 ወራት አፈጻጸም ባደረገው ግምገማ በጋሞ ዞን ሳውላ ከተማ ላይ በከፍተኛ ሁኔታ እየተሰራጨ ያለው የኤችአይቪ ኤድስ በሽታ ስርጭቱን መግታት አለመቻሉ ምላሽና ማብራሪያ እንዲሰጥበት ጠይቋል። ሰላማዊት ሙሉጌታ ተጨማሪ አላት።
የኢፌዴሪ የሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ የጤና ሚኒስቴርን የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ገምግሟል። ተቋሙ ባቀረበው ሪፖርት መሰረት የቋሚ ኮሚቴው አባላት ምላሽና ማብራሪያ እንዲሰጥባቸው ካቀረቧቸው ጥያቄዎች መካከል እንደ ሀገር የተከሰተውን የወባ ወረርሽኝ ለመቆጣጠር የሚያስችል የግብዓት አቅርቦት ችግር መቀረፍ አለመቻሉ ነው። ሌላኛው በአራት ክልሎች ውስጥ በስፋት የሚስተዋለው የኮሌራ ወረርሽኝ በዘላቂነት እንዲጠፋ ከባለድርሻ አካላት ጋር ለምን አልተሰራም የሚለው ምላሽ እንዲሰጥበት ቋሚ ኮሚቴው ጠይቋል። በዚህም የሚኒስትሩ የስራ ኃላፊዎች ምላሽና ማብራሪያ ሰጥተዋል።
እንደ ሀገር ኮሌራ ስርጭቱ እየቀነሰ ቢመጣ አሁንም በአራት ክልሎችና በ9 ወረዳዎች ሪፖርት እየተደረገ ይገኛል። ስለሆነም ስርጭቱን ለመግታትና በሽታውን እንደ ሀገር አስፈላጊውን የኮሌራ መከላከያ መንገዶች ማህበረሰቡን በማሳተፍና ከሚመለከተው አካል ጋር በቅንጅት በመስራት እንደ ሀገር በሽታው ጨርሶ ማጥፋት ለምን አልተቻለም?
ከጨቅላ ህጻናት ቴታነስ ጋር ተያይዞ ትልቅ ትኩረት ነው የምንሰጠው። ልክ እንደ ወባና ሌሎች ወረርሽኞች ሪፖርት ይደረጋል በ EPHI በኩል። እንግዲህ ቅድመ ወሊድ አገልግሎት ያላገኙ እናቶች የተወሰነ ቦታ ላይ TD ከ TD ም አልፎ ቴታነስ እና diphtheria ነው የምንሰጠው በቅድመ ወሊድ ጊዜ። እሱን የተወሰኑ መንጠባጠቦች አሉ። እሱን በቀጣይነት በደንብ የምናይ ይሆናል።
መድኃኒት አቅርቦት ከፍትሐዊነት አንጻር ቶሎ መጠየቅ፣ ቶሎ መቀበል እና stock ኣቸውን በደንብ manage ማድረግ ካልሆነ በስተቀር የወባ መድኃኒት አቅርቦት ችግር ምንም አይነት ክፍተት አልነበረብንም በዚህ አመት ብለን ነው የገመገምነው።
ካለፉት 6 ወራት ጀምሮ በጋሞ ዞን ሳውላ ከተማ ላይ እየተሰራጨ ያለው የኤችአይቪ ኤድስ በሽታ መግታት አለመቻሉና እንደ ሀገር በተፈጠረው የምግብ እጥረት ከ200 ሺህ በላይ ህጻናትን ለህመም ከመዳረጉ ጋር ተያይዞ ለችግሩ አፋጣኝ ምላሽ መስጠት አለመቻሉ ሌላኛው ማብራሪያ የሚፈልግ ጉዳይ ሆኖ በመገኘቱ ምላሽና ማብራሪያ ተሰጥቶበታል።
ኮሚቴው በቅርቡ በደቡብ ኢትዮጵያ ሳውላ ከተማና ኦሮሚያ ብሔራዊ ክልል ቦረና ዞን ባደረገው መደበኛ የመስክ ምልከታ የኤችአይቪ ቫይረስ ስርጭት እየጨመረ መሆኑን በጉብኝቱ የተዳሰሱትን የጤና ተቋማት ዋቢ በማድረግ አረጋግጧል። ለአብነት ሳውላ ከተማ የኤችአይቪ ስርጭት ከስታንዳርድ በላይ 1.06% የደረሰ መሆኑ ታይቷል። በመሆኑም የኢትዮጵያ የሕብረተሰብ ኢንስቲትዩት ይህንን እየጨመረ ያለውን የኤችአይቪ ስርጭት ለመግታት ከሌሎች አጋር አካላት ጋር በቅንጅት ለመስራት ለምን አልቻለም?
ከተመረመሩት ውስጥ በኤችአይቪ በደማቸው የተገኘው ከ1% በላይ ነው የተባለው እሱ ሊሆን ይችላል። ግን የኛ ጥናቱ የሚጠናው ከአጠቃላይ ማህበረሰብ ምን ያክል ኤችአይቪ በደማቸው አለ የሚለው ነው። በዚያ በኩል ወደ 0.3% ነው የጎፋ ዞን የዞኑ በአጠቃላይ። ስለዚህ በቀጣይነት መረጃዎቹን በደንብ clear ማድረግ ላይ አብረን የምንሰራ ይሆናል።
በጣም ከፍተኛ ቁጥር ያለው ህጻናት ቶሎ ቀድሞ screen ተደርጎ ቶሎ ደግሞ የምላሽ ስራውን እና የሕክምና አገልግሎትን በማግኘታቸው፣ ሌሎች ደግሞ ተጨማሪ ክትባትም ሌሎች ስራዎች፣ በጣም ሰፊ ስራዎች አሉ። ሁሉ አቀፍ ስራዎች አሉ ከሌሎች ሴክተሮችም ጋር የምንሰራው። ከዚህ ጋር በመሰራቱ፣ በቅንጅት በመሰራቱ የብዙ ህጻናትን ህይወት ለመታደግ የተቻለበት ነው።
የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ ወርቅ ሰሙ ማሞ በማህበረሰቡ የጤና ችግሮች ላይ የሚቀሩ ስራዎች መኖራቸውን ጠቅሰዋል።
ከአዲስ አበባ በተለያዩ መስመሮች የሚወጡ አራት አዳዲስ የፍጥነት መንገዶችን ለመገንባት የሚያስችል ጥናት እየተደረገ መሆኑን የኢትዮጵያ መንገዶች አስተዳደር አስታወቀ። ጥናቱ የተደረገው ከአዲስ አበባ ደሴ፣ ከአዲስ አበባ ጅማ፣ ከአዲስ አበባ ደብረ ማርቆስ እና ከአዲስ አበባ ነቀምት በሚዘልቁት መንገዶች ላይ መሆኑን ተጠቁሟል። እነዚህ የፍጥነት መንገዶች የሚገነቡበት የጥራት ደረጃ፣ የሚኖራቸው አጠቃላይ የጎን ስፋት ከፍ ያለና የሚገነቡበት መልክዓ ምድር አብዛኛውን ተራራማ ቦታ የሚሸፍን በመሆኑ ከፍተኛ ወጪና የቆረጣ ስራ የሚጠይቅ መሆኑ ተገልጿል። በጥናቱ መሰረት ፕሮጀክቶቹ የሚኖራቸው ርዝመት በአማካኝ 300 ኪሎ ሜትር ሲሆን ግንባታቸውም በተለያዩ ምዕራፎችና በተወሰነ ኪሎ ሜትር ተከፋፍሎ የሚጀመር ይሆናል ተብሏል። በአሁኑ ወቅት የፕሮጀክቱ የአዋጭነት እንዲሁም መሰረታዊ የዲዛይንና የዝግጅት ስራ እየተከናወነ ሲሆን ለዝግጅቱ የሚያስፈልጉ የጥናት ስራን ለማጠናቀቅ እየተሰራ መሆኑን የኢትዮጵያ መንገዶች አስተዳደር አስታውቋል። አራቱን የፍጥነት መንገዶች ለመገንባት የሚያስፈልገው ወጪ የሚሸፈነው በፌዴራል መንግስትና የግል አጋርነት ትብብር እንደሚሆንም አመልክቷል። ከፍጥነት መንገዶቹ መካከል የአዲስ ጅማና የአዲስ ደብረ ማርቆስ ፕሮጀክቶች ለገንዘብ ሚኒስቴር የመንግስት የግል አጋርነት ቦርድ መቅረባቸውን የጠቆሙት ተቋሙ ቀሪዎቹም በቅርቡ እንደሚቀርቡ ገልጿል። ፕሮጀክቶቹም በገንዘብ ሚኒስቴር የመንግስት የግል አጋርነት ትብብር ቦርድ ከጸደቁ በኋላ ወደ ቀጣይ ስራ እንደሚገቡ ከኢትዮጵያ መንገዶች አስተዳደር ያገኘነው መረጃ ያሳያል።
የጤና ሚኒስቴር በሲዲሲ እና ዩኤስኤድ ድጋፍ የተቀጠሩ ከ5,000 በላይ ሰራተኞች ውል እንዲቋረጥ መመሪያ ሰጠም። የፌዴራል ጤና ሚኒስቴር ከአሜሪካ መንግስት በሲዲሲ ወይም ዩኤስኤድ አማካኝነት በተገኘ የበጀት ድጋፍ የሚከናወን ማንኛውም ስራም ሆነ ክፍያ እንደ አውሮፓውያን አቆጣጠር ከጃንዋሪ 24 ቀን 2025 ጀምሮ እንዲቋረጥ ማሳሰቢያ እንደደረሰው ገልጿል። ሚኒስቴሩ ለዚህ እርምጃ የደረሰው ከአሜሪካ መንግስት በሲዲሲ ወይም ዩኤስኤድ አማካይነት በተገኘ የበጀት ድጋፍ የሚከናወን ማንኛውም ስራም ሆነ ክፍያ ከየካቲት 17 ቀን 2017 ዓ.ም ጀምሮ እንዲቋረጥ ማሳሰቢያ ስለደረሰው እንደሆነ ጠቁሟል። በዚህ መሰረት ሰራተኞች እንዲዘጋጁ እንደተነገራቸውና ከመንግስትም ጋር ንግግር እየተደረገ መሆኑን በመጥቀስ የሲዲሲ እና ዩኤስኤድ ሰራተኞች ስራ እንዲያቆሙ ተወስኗል ተብሏል። በመላ ሀገሪቱ በሲዲሲ እና ዩኤስኤድ አማካኝነት በኮንትራት እያገለገሉ ያሉ ሰራተኞች ቁጥር ከ5,000 እንደሚሻገር ታውቋል። ከዚህ ጋር በተያያዘ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ከዩኤስኤድ ገንዘብ የሚያገኙ የሲቪል ማህበረሰብ ድርጅቶች ንብረቶቻቸውን እንዳይሸጡና እንዳያስተላልፉ ከልክሏል። ባለስልጣን መስሪያ ቤቱ ማሳሰቢያውንና ማስጠንቀቂያውን ያስተላለፈው ማክሰኞ ጥር 27 ቀን 2017 ባወጣው አስቸኳይ መግለጫ ነው።
በወጣቶች ላይ ትኩረት በማድረግ በስነ ምግባር የታነጸ ትውልድ እንዲፈጠር እየሰራ መሆኑን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። ኮሚሽኑ ከኢትዮጵያ ወጣቶች ኢንተርፕራይዝ ማህበር ጋር በወጣቶች ስነ ምግባር ግንባታ ላይ በጋራ ለመስራት ስምምነትን ፈጽሟል። ወጣቶች በተሰማሩባቸው የስራ ዘርፎች በስነ ምግባር የታነጹ ሆነው ኃላፊነታቸውን ይወጡ ዘንድ ኮሚሽኑ ድጋፍና ቁጥጥር እንደሚያደርግም ገልጿል። ሰይፍ አለም ተጨማሪ አለው።
የኢትዮጵያ ፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሙስናን መከላከል፣ ማጋለጥና ትውልድን በስነ ምግባር ማነጽ በዕቅድ ይዞ ከሚሰራባቸው ስራዎች ዋናዎቹ መሆናቸው ይገልጻል። ተቋሙ ወጣቶች በስነ ምግባር ታንጸው በተሰማሩበት የስራ ዘርፍ ውጤታማ እንዲሆኑ ከመከታተል አልፎ ድጋፍ እንደሚያደርግም ይታወቃል። ወጣቱን ያማከለ የጸረ ሙስና ትግልና ተቋማዊ ተልዕኮን ለማሳካት እንዲረዳው ከኢትዮጵያ ወጣቶች ኢንተርፕራይዝ ማህበር ጋር በወጣቶች ስነ ምግባር ግንባታ ላይ ንቅናቄ ለመፍጠር የሚያስችለውን የጋራ ስምምነት ፈርሟል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ዋና ኮሚሽነር ዶክተር ሳሙኤል ወርካቶ ስምምነቱን በተፈራረሙበት ወቅት እንዳሉት፣ በወጣቶች ዙሪያ ብቻ የሚሰራና የስራ ዕድል ፈጠራ ላይ ትኩረት ማድረጋቸው ኮሚሽኑ ከእነሱ ጋር ለመስራት መምረጡን ተናግሯል።
የስራ ፈጣሪዎች፣ የቢዝነስ ፈጣሪዎች ማህበርን አግዞ አስቻይ ሁኔታ ፈጥሮ የሚሰሩት የፈጠራ ስራ ከሙስና ከብልሹ አሰራር ነፃ ሆኖ አገርን የሚጠቅም ስራ እንዲሰሩ ከማድረግ አንጻር ልዩ ያደርገዋል። ይሄን ኮሚሽን ከእናንተ ጋር ትብብር ስንፈጥር ማለት ነው። በዚህ መልኩ ነው የምናስበው እና ይሄ በጣም ለሀገራችን ጠቃሚ ነው። ብዙዎቹ አሁን ላይ ከዩኒቨርሲቲዎች የሚወጡ ወጣቶችን እንገነዘባለን እና ወጣቶች ተምረዋል፣ የተወሰነ ክህሎት አላቸው፣ መነሻ የሚሆን ነገር አላቸው። ግን አውዱ በደንብ ምቹ ቢሆን እንደናንተ አይነት ማህበር ውስጥ መቀላቀል ቢችሉ ስራ ከሚፈልጉ ስራ የሚፈጥሩ መሆን ይችላሉ።
ኮሚሽኑ በድርጅት ስም ከተቋቋሙላቸው ዓላማዎች የሚወጡ ብልሹ አሰራር ያሉባቸው ድርጅቶችን ማጋለጥና በሕግ እንዲጠየቁ ለማድረግ ይሰራል ብለዋል።
ሁሉም የመንግስትም መንግስታዊ ያልሆኑም ፈጠርን የሚሉት ስራ ከጥራት አንጻር፣ ከተገቢነት አንጻር፣ ከዘላቂነት አንጻር፣ ከሙስና የጸዳ ከመሆንም አንጻር በተለይ እያንዳንዱ ኢንተርፕራይዝ በሀገራችን በተለይ ታች አካባቢ የሚፈጠሩት ከኢንተርፕራይዙ ጀርባ ማን ነው ያለው? ለምሳሌ አንዳንዱ ባለስልጣን ሊሆን ይችላል። በስመ ኢንተርፕራይዝ ያንን ኢንተርፕራይዝን ሀብት የሚጠቀም፣ ስራ እድልን ከመፍጠር ባሻገር ይልቅ ለራሱ ጥቅም የጥቅም ግጭት የሚፈጥሩ፣ ትስስር የሚያደርጉ ሊኖሩ ይችላሉ። So ያንንም ሁሉ እያስተካከልን መሄድ አለብን ማለት ነው።
የኢትዮጵያ ወጣቶች ኢንተርፕራይዝ ማህበር ፕሬዚዳንት ሳሚ አብዱልቃድር ከተቋሙ ጋር የተፈራረሙት ስምምነት ወጣቶች የሚገጥሟቸውን ፈተናዎች ለመፍታት እና ድጋፍ ለማግኘት ጭምር ነው ብለዋል።
የወጡት ፖሊሲዎች ወጣቱን ምቹ ሆነው review እንዲደረጉ፣ አዳዲስ ፖሊሲዎች ደግሞ እንዲወጡ፣ ከፖሊሲ ባሻገር ደግሞ የተለያዩ ባለድርሻ አካላቶችን ልክ ዛሬ እንዳደረግነው እያንኳኳን እያስከፈትን ከነሱ ጋር በጋራ መስራት። የመጀመሪያው access to finance ነው። ለወጣቶች ትክክለኛ ወቅታዊ መረጃዎችን address ማድረግ፣ እንዲሁም ደግሞ የተለያዩ የስልጠናዎችን እኛ ራሳችን ሳይሆን የምንሰጠው ለሚሰጡ አካላቶች targeted የሆነ ስልጠና እንዲሰጡ የተለያዩ gap ኣቸውን analysis እያደረግን targeted የሆነ ስልጠናዎች እንዲያገኙ connect ማድረግ።
የኢትዮጵያ ስነ ምግባርና ጸረ ሙስና ኮሚሽን በሀገሪቱ ሙስናን ከመከላከልና ብልሹ አሰራርን ከማጋለጽ አንጻር አጋዥ ከሆኑ ተቋማት ጋር በመተባበር በቀጣይ በቴክኖሎጂ የተደገፉ ስራዎችን ለመስራት አቅዶ እየተንቀሳቀሰ መሆኑ ገልጿል።
ባህላዊ የማዕድን ቁፋሮን ለመከላከል የግንዛቤ ማስጨበጥ ስራ እየሰራ ነው ሲል የጉጂ ዞን አስተዳደር ገለጸ። የዞኑ የኮሚኒኬሽን ጽሕፈት ቤት እንደገለጸው ግንዛቤ የማስጨበጡን ስራ ባህላዊ ማዕድን ቁፋሮ በሚካሄድባቸው ሁሉም አካባቢዎች ለማድረስ የታቀደ ነው። መስከረም አዲሱ ያዘጋጀችውን ገነት ዘዘው እንደሚከተለው ታቀርበዋለች።
በኢትዮጵያ ባህላዊ ማዕድን ቁፋሮ የሚያካሂዱና በዚህም ስራ የሚተዳደሩ በርካታ አካባቢዎችና ነዋሪዎች አሉ። ከዚሁ ጋር ተያይዞ ከሰሞኑ በጉጂ ዞን በባህላዊ መንገድ ሲቆፍሩ የነበሩ ሰዎች መሬት ተደርምሶባቸው ሕይወታቸው ማለፉን ኢሳት መዘገቡ ይታወሳል። ይሁንና ባህላዊ የማዕድን ቁፋሮና የሰሞኑን አደጋ አስመልክቶ የዞኑ አስተዳደር ምን እየሰራ እንደሚገኝ ኢሳት ነጻ የሕዝብ ሚዲያ የጉጂ ዞን የኮሚኒኬሽን ጽሕፈት ቤትን ጠይቋል። የዞኑ ኮሚኒኬሽን ጽሕፈት ቤት ኃላፊ አሸናፊ ዳንቆ በሰጡት ምላሽ በባህላዊ ማዕድን ቁፋሮ ላይ የተሰማሩ ማህበረሰቦች ለመሬት መደርመስ አደጋ የተጋለጡ በመሆናቸው አስከፊ ጉዳት እንዳይደርስባቸው የግንዛቤ ማስጨበጫ እንዲሁም የጥንቃቄ መልእክት እየተሰጣቸው እንደሆነ ገልጸዋል።
በቴክኖሎጂም ብንጠቀም ሰው በጉልበት የሚሰራ አይጠፋም። አሁን ያለበት ደግሞ ከግለሰቡ ጥንቃቄ ማድረግ ያስፈልጋል። ያው ግንዛቤ ደግሞ በጊዜው ይሰጣል። የሚመለከተውም የማዕድን ኃላፊዎች ጨምሮ አመራር ላይ እዛ አካባቢ ላይ ስራ ሲሰሩ ሰው በጥንቃቄ እንዲሰራ ለማድረግ የግንዛቤ ሁኔታ ብዙ ጊዜ ይሰጣል። ያሁን የግንዛቤ ሁኔታ ብቻ ሳይሆን የዛ ሰው ጥንቃቄም ጭምር ነው የሚጠይቀው። ያን ደግሞ ግዴታ ማድረግም ያስፈልጋል። ያን ብቻ አይደለም፣ ሲሰራ ሰፋ ላይ አካባቢ ላይ ሰፋ አሰፍቶ ጉዳት እንዳይመጣ መሬት እንዳይንሸራተት አድርጎ መስራት አለባቸው። ብዛት ደግሞ አንድ ቦታ ላይ እንደዛ ገብቶ መስራት አልነበረባቸው። በባህላዊ ማሽን በሚሰራበት፣ በቴክኖሎጂ በሚሰራበት ቦታም በባህላዊ ማን ነው በጉልበት የሚሰራ ሰው አለ። አሁን በባህላዊ ስለሰሩ ብቻ ሳይሆን በጉልበታቸው በሚሰሩ ሰዎች በዛው ማሽን የሚሰራበት ቦታ ላይ ስለሚኖር ጥንቃቄ ነው ማድረግ አለባቸው።
አክለውም ቁፋሮ በሚደረግባቸው አካባቢዎች አደጋ እንዳይከሰት ጥንቃቄ መደረግ እንዳለበትና ስጋት ባለባቸው አካባቢዎች ደግሞ የሚቆፍሩ አካላት አስፈላጊውን ጥንቃቄ ማድረግ እንዳለባቸው ኃላፊው ተናግረዋል። ከዚህ ቀደም በዞኑ የመሬት መደርመስ አደጋ እንዳልገጠመም አንስተዋል።
Awareness መስጠት ነው። Awareness ደግሞ ከዚህ በፊትም ይሰጣል። አሁንም በተጨማሪ ሰው ጥንቃቄ እንዲያደርግ፣ አደጋ የሚፈጠርበት ቦታ ከሆነ ደግሞ እዛ አካባቢ ላይ ሳይሰሩ በፊት ምን እንደሚያስፈልግ፣ በድጋፍም በኩል የሚያስፈልግ ነገር ካለ ቅድመ ሁኔታዎችን ለማመቻቸት መሞከር ነው እና ያለበት እንደ መንግስትም እንደ አመራር ይሄ ነው ማድረግ ያለብን። ይሄንን ደግሞ እናደርጋለን። በተፈጠረው አደጋ ደግሞ ከፍተኛ ሀዘን ነው የደረሰብን። ይሄን ነገር ከዚህ በፊት ተከስቶ ስለማያውቅ መሬቱ ደግሞ normally መሬት ተንሸራተው አሁን ላይ ሌሎች ደቡብ አካባቢ ላይ ከዚህ በፊት ተከስቶ ሳይሆን ይሄ ወርቅ ስለሰራ ወርቅ ለመፈለግ እንትን ስላሉ ነው ይሄ ነገር የተከሰተባቸው እና ተከትሎ ደግሞ አደጋው ይፈጠራል ብሎ ያው ሰው ጥንቃቄ ካደረገ ይፈጠራል ብለን የምናስበው አይደለም። ይሄን ደግሞ እኛ እንደ መንግስት ሆነ ህብረተሰቡ እዛ አካባቢ ያለው ግንዛቤ እንዲያገኝ፣ እዛ አካባቢ ብቻ አይደለም ወርቅ እንደዚህ አይነት የሚሰራበት ቦታ በሙሉ ህይወት እንዳይጠፋ ለማድረግ የሚያስፈልገውን ነገር በሙሉ ለማድረግ እንሞክራለን።
በተከሰተው የመሬት መደርመስ አደጋ የሞቱት ሰዎች አስከሬን ወደ ቤተሰቦቻቸው እንደተላከ ታውቋል።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በስራ ላይ የዋለው የጣሪያና ግድግዳ ግብር ክፍያ መመሪያ ባልተሰጠው ስልጣን የወጣ ነው በማለት የፌዴራል ከፍተኛ ፍርድ ቤት መሻሩን እንደማያውቅ ገለጸ። ይልቁንም የጣሪያና ግድግዳ ግብር ከፋዮች ግብር ያለ ቅጣትና ወለድ መክፈል የሚችሉበት ጊዜ እየተጠናቀቀ መሆኑን ተረድተው ግብሩን በቶሎ እንዲከፍሉም አሳስቧል። ይድነቃቸው ተሾመ።
የአዲስ አበባ ፋይናንስ ቢሮ ሚያዝያ 3 ቀን 2015 ዓ.ም በጻፈው ደብዳቤ የጣራና ግድግዳ እየተባለ የሚጠራውን የቤትና ቦታ ግብር ሁሉም ክፍለ ከተሞች እንዲሰበስቡ ትዕዛዝ ማስተላለፉ ይታወሳል። እናት ፓርቲ ይህንን የፋይናንስ ቢሮ ውሳኔ ሕግን ያልተከተለ፣ የከተማ አስተዳደሩም ባልተሰጠው ስልጣን ነው ስራ ላይ ያዋለው በሚል ውሳኔው እንዲሻር በፍርድ ቤት ክርክር ሲያደርግ ቆይቷል። ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የፌዴራል አስተዳደር ስነ ስርዓት ፍትሐ ብሔር ችሎት የከተማ አስተዳደሩ ያወጣው የጣራና ግድግዳ ግብር መመሪያ ባልተሰጠው ስልጣን የወጣ ነው፣ ሕጋዊም አይደለም በሚል መመሪያውን እንደሻረው ፓርቲው ጥር 26 2017 ዓ.ም በሰጠው መግለጫ መግለጹ አይዘነጋም።
ፍርድ ቤቱ ተጠሪ ላቀረበው የመጀመሪያ ደረጃ መቃወሚያ የሚከተለውን ብይን ሰጥቷል። የመጀመሪያውን መቃወሚያ በተመለከተ የክሱ ምክንያት የለውም የሚለውን አስተዳደሩ ሚያዝያ 3 2015 የወጣው የንብረት ግብር የሕግ መሰረት የሌለውና መመሪያ እንዲወጣ በሕግ ስልጣን ሳይሰጠው የወጣው መመሪያ በፍርድ ሊሰረዝ ይገባል የሚል ሲሆን፣ ይህ ደግሞ በአዋጁ መሰረት የክስ ምክንያት ያለው ስለሆነ በዚህ ጉዳይ የቀረበው መቃወሚያ ፍርድ ቤቱ እንዳልተቀበለው ብይን ሰጥቷል።
ምንም እንኳን ፍርድ ቤቱ ውሳኔውን ቢሽረውም የአዲስ አበባ ገቢዎች ቢሮ በትላንትናው ዕለት ባወጣው መግለጫ የጣራና ግድግዳ እየተባለ የሚጠራ የቤትና ቦታ ግብር የምትከፍሉ ግብር ከፋዮች ግብሩ ያለ ቅጣትና ወለድ የሚከፈልበት ጊዜ እየተጠናቀቀ መሆኑን ተገንዝባችሁ ከወዲሁ ግብራችሁን ክፈሉ ሲል አሳስበዋል። የቢሮው የኮሚኒኬሽን ዲሬክተር አቶ ሰውነት አየለ የቤትና ቦታ ግብር አዋጅ ከ1968 ጀምሮ በተለምዶ የአፈር፣ የቤትና ጣሪያ በሚሉና መሰል ስያሜዎች እስከ የካቲት 30 ድረስ የሚሰበሰብ የግብር አይነት መሆኑ ይታወቃል ብለዋል። አክለውም በአዲስ አበባ ከተማ ከ420 ሺህ በላይ ግብር ከፋዮች የቤትና ቦታ ግብር ክፍያ እንዲፈጽሙ ይጠበቃል ሲሉም አመልክተዋል።
አዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከሚሰበስባቸው ገቢ እንትኖች አኳያ አንዱ የዚህ የቤትና ቦታ ግብር ነው። ስለሆነም ይህ በየበጀት ዓመቱ ከየካቲት 30 2017 ዓመተ ምህረት ድረስ ያለ ቅጣት የሚከፈልበት ጊዜ ነው። ከ400,000 በላይ 420 ምናምን ሺህ የሚደርስ ግብር ከፋይ ያው አምናም ካቻምናም ከዛ ቀደምም እንግዲህ በዚህ ግብር ውስጥ መክፈል የሚጠበቅበት አለ እንደ ተቋም።
ስለሆነም ያ ግብር ከፋይ በወቅቱ መጥቶ ግብሩን ያለ ቅጣት ያለ ወረፋ መክፈል ይኖርበታል ማለት ነው።
ስለ መመሪያው መሻርና ስለ እናት ፓርቲ መግለጫም ተጠይቀው ሲመልሱ ቢሮው የፌዴራል ከፍተኛ ፍርድ ቤት ስለሰጠው ውሳኔም ሆነ እናት ፓርቲ ስላወጣው መግለጫ የሰማውና የደረሰው መረጃ እንደሌለም ገልጸዋል። የአዲስ አበባ የገቢዎች ቢሮ በየዓመቱ አሁንም የጣራና ግድግዳ እንዲሁም የቤትና ቦታ ግብር እንደሚሰበስብ አቶ ሰውነት አስምረውበታል።
እሱ ላይ እኛ እንደዚህ ነው እንደዛ ማለት አንችልም። የሰማነውንም ያየነውንም የደረሰንም መረጃ የለም። እኛ ለማንኛውም የግብር ርዕስ በየዓመቱ ከምንሰበስባቸው ግብር ርዕሶች አንዱ ነው ይሄ የቦታና የቤት ግብር ማለት ነው። ከ1968 ጀምሮ እየተሰበሰበ በከተማው እየተሰበሰበ ያለ ነው። እንግዲህ እናት ፓርቲም ሆነ ሌላ ከኛ ጋራ ምንም አይነት እንትን እኛ መረጃ የለንም ማለት ነው አጠቃላይ።
አቶ ሰውነት አያይዞም የጣራና ግድግዳ ግብር መክፈያ ቀነ ገደብ የካቲት 30 እንደሆነም አመልክተዋል።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዘገባዎችን የምናደምጥበት ሰዓት ላይ ነው የምንገኘው። ባልደረባችን መሰረት ባዩ እየጠበቀችን ትገኛለች። የቢዝነስ ዜናዎችን ተከታትለን እንመለስ።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን የቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የኦሞ ኩራዝ ቁጥር 3 ስኳር ፋብሪካ በማምረት ሂደት ላይ እንደሚገኝ ተገለጸ። የውሃ መስኖ፣ ቆላማ አካባቢና ልማት፣ የከተማ መሰረተ ልማትና ትራንስፖርት እንዲሁም የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴዎች በደቡብ ኢትዮጵያ ክልል ጥምር የመስክ ምልከታ አድርገዋል። በዚሁም ወቅት በኦሞ ኩራዝ ቁጥር 3 ስኳር ፋብሪካ አካባቢ ለሚኖሩ የማህበረሰብ ክፍሎች የጤና፣ የመንገድ፣ የመጠጥ ውሃ መሰረተ ልማት ማሟላትና ተጠቃሚ ማድረግ እንደሚገባ የቡድኑ አስተባባሪ አቶ እሸቱ ገብረ ማርያም አሳስበዋል። በአካባቢው ካለው ምቹ ሁኔታ አንጻር ተጓዳኝ ምርቶችን ማምረት እንደሚገባም ተናግረዋል። ግንባታው የተቋረጠውን የኦሞ 1 ስኳር ፋብሪካ ስራም አጠናቆ ወደ ማምረት ማስገባት እንደሚገባም ማሳሰቢያ ተሰጥቷል። ፋብሪካው የተጀመሩ የቴክኖሎጂ ሽግግርና የሰው ሀብት ልማት ላይ በትኩረት መስራት ይገባዋልም ተብሏል። በርካታ ሀብት የፈሰሰበትና ግንባታው ከ80% በላይ ተጠናቆ የቆመው ኦሞ ኩራዝ ቁጥር 1 የስኳር ፋብሪካ ለማጠናቀቅና ስራ እንዲጀምር ለማድረግ ድጋፍ እንደሚደረግ የጥምር ቡድኑ አስተባባሪ አቶ እሸቱ ገብረ ማርያም ገልጸዋል። በተያዘው ዓመት በኦሞ ኩራዝ 3 ስኳር ፋብሪካ የኦሞንና የሻርማን ወንዞችን በመጠቀም 159,000 ኩንታል ስኳር ማምረት ተችሏል። ኦሞ የስኳር ሰንሰለት ሙሉ በሙሉ ሲለማ 25,000 ሄክታር መሬት ለማልማት ያስችላል። የማክሮ ኢኮኖሚ ማሻሻያ ሪፎርም ትግበራ በወርቅ ግብይት ላይ ከፍተኛ መሻሻል አሳይቷል ተባለ። በንግድና ቀጠናዊ ትስስር ሚኒስቴር የጥራት መሰረተ ልማት ዘርፍ ሚኒስቴር ዴኤታ እንዳለው መኮንን ቀደም ሲል ወርቅ በጥቁር ገበያ ወደ ውጭ ይወጣ እንደነበር አንስተው በአሁኑ ወቅት የማክሮ ኢኮኖሚ ፖሊሲ ሪፎርም ትግበራ የህገወጥ ግብይትና ሌሎች ችግሮችን እንደቀረፈ ገልጸዋል። ገነት ዘዘው ተጨማሪ አላት።
የማክሮ ኢኮኖሚ ማሻሻያ ሪፎርም ትግበራ በኢኮኖሚው ዘርፍ ላይ አሉታዊ ጉዳት ከማምጣት ባሻገር ወደ ውጭ በሚላኩ ምርቶች ደግሞ ቀደም ሲል ከነበረው የገበያ ስርዓቱ ላይ መሻሻል እንዳሳየ በተደጋጋሚ ይገለጻል። ከዚህ ጋር ተያይዞ ኢሳት በንግድና ቀጠናዊ ትስስር ሚኒስቴር የጥራት መሰረተ ልማት ዘርፍ ሚኒስትር ዴኤታ እንዳለው መኮንን ጋር ቆይታ አድርጓል። ሚኒስትር ዴኤታው የማክሮ ኢኮኖሚ ማሻሻያ ሪፎርም ትግበራ በወርቅ ግብይት ላይ ከፍተኛ መሻሻል ያሳየ መሆኑን ተናግረዋል። አያይዘውም ቀደም ሲል ወርቅ በጥቁር ገበያ ወደ ውጭ የሚወጣበትን መንገድ ጭምር መቅረፍ እንደተቻለ አስረድተዋል።
አሁን በቅርቡ በተለይ ኤክስፖርታችን ላይ ታይቶ በማይታወቅ ሁኔታ የወርቅ ኤክስፖርት እጅግ በጣም ጨምሯል፣ ከተጠበቀው በላይ ማለት ነው። ይሄ እንግዲህ ከዚህ ቀደም በ black market እንዲሁም ዝም ብሎ በህገወጥ መንገድ ይወጣ የነበረው አሁን የተባለው በተለይ በህገወጥ የዶላር ግብይቱና በህጋዊ ሆኖ ደግሞ በባንክ ያለው እንትን እጅግ በጣም የተራራቀ በመሆኑ በተለይ ይሄ ኮንትሮባንዱን ህገወጥ ንግዱ ላይ እጅግ በጣም ውስብስብ የሆነ፣ በተለይ በቀላሉ መፍታት የማይቻል፣ ግን ይሄ የተሟላ ማክሮ ኢኮኖሚ ማሻሻያ ወደ ስራ ከገባ በኋላ በተለይ የዚህ ኮንትራባንዱን ለማጥበብ የሞከረበት የተሻሻለ ነገር አለ።
በተጨማሪም ቀደም ሲል ለኢንዱስትሪ ግብዓት የሚሆኑ ጥሬ ዕቃዎችንና ሌሎች ምርቶችን ወደ ሀገር ውስጥ ለማስገባት ብሎም በጥሬ ዕቃ እጥረት ሳቢያ ከስራ ገበታ ውጭ የነበሩ ፋብሪካዎች ላይ አዎንታዊ አስተዋጽኦ ማሳደሩን ገልጸዋል።
ባለሀብቶች ጥሬ ዕቃ ለመግዛት፣ ቴክኖሎጂ ለማምጣት በጣም ብዙ ፋብሪካዎች በጥሬ ዕቃ ምክንያት የቆሙ፣ ወደ ስራ መግባት የተቸገሩ፣ ወደ ሀገር ውስጥ ደግሞ አንዳንድ critical ለህብረተሰቡ የሚያስፈልጉ daily ወይም ደግሞ የዕለት ፍጆታም ለመጠቀም የሚያመጣቸው ወይም ደግሞ ማምጣት የሚያስፈልጉ ምርቶችን ወይም ሸቀጦችን ዶላር አቅርቦቱ ካለ በቀላሉ ማምጣት የሚችልበት ሁኔታ ተፈጥሯል።
በሌላ በኩል በግብርናና በኢንዱስትሪ ምርቶች ላይ ተገቢ ያልሆነ የዋጋ ጭማሪ በሚያደርጉ ከ100,000 በላይ ህገወጥ ነጋዴዎች ላይ እንደየጥፋቱ አስተዳደራዊ እርምጃ መወሰዱን ሚኒስትር ዴኤታው ተናግረዋል።
በተለይ ምርቱ የገባው ጭማሪው ወይም ማሻሻያው ከተደረገ በኋላ የመጣ አይደለም። ቀድሞ የመጣ ገበያ ላይ already መጋዘን ውስጥ ያለ ሊሆን ይችላል። ስለዚህ እዛ ምርት ላይ ያን ቀን በመጠቀም ጭማሪ ሊያደርጉ ያሰቡ currently ከ100,000 በላይ የሚሆኑ ነጋዴዎች ላይ እርምጃ ተወስዷል። በእስራትም ንግድ ፍቃድ በማገድ በተለያየ መንገድ። ይሄ ደግሞ አስተማሪ ነው። ከክልል ንግድ ቢሮ ኃላፊዎች ጋር በ Zoom meeting every day ማለት ነው በየቀኑ ግምገማ ይደረጋል። ስለዚህ ገበያው control እንዲደረግ በተባለው ወይም በተጠበቀው ገበያው እንዲንር ተፈልጎ ያልተጠበቀ ማለት ምንድን ነው ምክንያታዊ ያልሆነ የዋጋ ጭማሪ እንዲኖር የሞከሩ ነጋዴዎች እርምጃ ሲወሰድ አስተማሪም ስለነበረ፣ ግን ይህን የተደረገው በጣም ከፍተኛ የሆነ የቁጥጥር ስራ በመሰራቱ ነው እንጂ ቻሌንጁ ነበረ። የንግድ አሰራር ህገወጥነት ስርዓት እስኪይዝ ስርዓትን መያዝ ስላለበት ማለት ነው።
ሸማቹ ማህበረሰብ መብቱን በመረዳት ተገቢ ያልሆነ የዋጋ ጭማሪ፣ የምርት ጥራት ጉድለት እና ሌሎች ተያያዥ ችግሮችን ሲመለከት ጥቆማ መስጠት እንዳለበት አሳስበዋል።
የህብረት ስራ ማህበራት ውጤታማና ተወዳዳሪ ለመሆን የግብይት ስርዓታቸውን ማዘመን ይጠበቅባቸዋል ሲል የግብርና ሚኒስቴር አሳሰበ። የኢትዮጵያ ህብረት ስራ ኮሚሽን በበኩሉ ማህበራቱ እንዲያድጉ በፖሊሲ ለመደገፍ እየሰራ እንደሚገኝ አስታውቋል። ይድነቃቸው ተሾመ ዝርዝር አለው።
የህብረት ስራ ማህበራት በአዲስ አበባ ከተማ የተለያዩ የግብርናና የኢንዱስትሪ ምርቶችን በቀጥታ ለሸማቹ ማህበረሰብ የሚያቀርቡበት ለ3 ቀናት የሚቆይ ኤግዚቢሽን፣ ባዛርና ሲምፖዚየም በዛሬው ዕለት ተከፍቷል። የግብርና ሚኒስቴር ሚኒስትር ዶክተር ግርማ አመንቴ በመክፈቻ መድረኩ ላይ ባደረጉት ንግግር በህብረት ስራ ማህበራት በኩል የአቅርቦት እጥረት እንዳይፈጠር ድጋፍ እየተደረገ ነው ብለዋል። ማህበራቱ የግብይት ትስስር በመፍጠር የበኩላቸውን ሊወጡ ይገባል ያሉት ሚኒስትሩ ተወዳዳሪ እንዲሆኑ የግብይቱን ስርዓት ማዘመን አስፈላጊ ነው ብለዋል።
ህብረት ስራ ማህበራት ፍትሐዊ ልማትና እድገት ለመገንባት አይተኬ ሚና ያላቸው ተቋማት ናቸው። እንደ ህብረት ስራ ማህበራት ያሉ ዘርፈ ብዙ ማህበራዊና ኢኮኖሚያዊ ፋይዳ ያላቸው ተቋማትን እምቅ አቅም አሟጦ መጠቀም ያስፈልጋል። ስለሆነም በግብርና ፈጣንና ቀጣይነት ያለው እድገትን ለውጥ በማምጣትና የምግብ ሉዓላዊነታችንን ለማረጋገጥ በሚደረገው ጥረትና የገጠር መዋቅራዊ ሽግግር እንዲፈጠር የህብረት ስራ ማህበራት አይነተኛ ሚና አላቸው።
የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር አምባሳደር ሽፈራው ሽጉጤ በበኩላቸው የህብረት ስራ ማህበራት ሚና የጎላ መሆኑን ገልጸው እነዚህ ማህበራት ተወዳዳሪ እንዲሆኑ ለማድረግ የሚረዱ ፖሊሲዎችን በማዘጋጀት ላይ እንደሚገኙ ተናግረዋል።
የህብረት ስራ ማህበራት ያሉባቸውን ተግዳሮቶች ለመፍታት በህብረት ስራ መሰረታዊ ሪፎርም ለማምጣት በፖሊሲ ደረጃ በስራ ላይ ካለው የግብርናና ገጠር ልማት ፖሊሲ ጋር በማዛመድ ያልተሸፈኑ ጉዳዮች በማካተት የህብረት ስራ ፖሊሲ ለማዘጋጀት አቅዶ በትኩረት እየሰራ ይገኛል። እንዲሁም በመካከለኛ ርቀት ዘመን የህብረት ስራ ማህበራት አደረጃጀት፣ የአመራርና የአሰራር ስርዓትና የአገልግሎት መዳረሻን የሚያመላክት የህብረት ስራ ፍኖተ ካርታ ለማዘጋጀትና ከዚህ የሚቀዳ ስትራቴጂ በመንደፍ መሰረታዊ ለውጥ የሚያመጣ አሰራር ለመዘርጋት ትኩረት አድርጎ እየሰራ ይገኛል።
በከተማዋ በተለያዩ ዘርፎች ተደራጅተው የሚገኙ ከ9,000 በላይ ማህበራት እንደሚገኙ የገለጹት ደግሞ የአዲስ አበባ ህብረት ስራ ማህበራት ኮሚሽን ልዕልቲ ግደይ ናቸው። ይሁን እንጂ እነዚህ ማህበራት ገበያውን በማረጋጋት በኩል የሚጠበቅባቸውን እየሰሩ ባለመሆናቸው የገበያ ትስስር በመፍጠር እንዲሰሩ ጥረት እየተደረገ ነው ብለዋል።
በሀገር አቀፍና በዓለም አቀፍ ደረጃ ተወዳዳሪ የሆኑ ህብረት ስራ ማህበራትን ለመፍጠር ማጠናከር፣ ማዋሃድ፣ መልሶ ማደራጀት፣ ሪፎርሙን ውጤታማና የሚጨበጥ የሚለካ፣ የአባላትን የኑሮ ደረጃ የሚያሻሽል፣ የአገልግሎት አሰጣጣቸው ቀልጣፋና ዘመናዊ በቴክኖሎጂ የተደገፈ፣ የሌሎች ሀገራት ህብረት ስራ ማህበራት የደረሱበት ደረጃ እንዲደርሱ ማስቻል ዋና ግባችን ነበር።
ማህበራቱ የተለያዩ ምርቶችና አገልግሎቶችን ለተጠቃሚው በማድረስና ገበያውን በማረጋጋት በኩል በይበልጥ ሊሰሩ እንደሚገባ በመድረኩ ተገልጿል።
የድሬዳዋ አስተዳደር ባለፉት 6 ወራት በገቢ አሰባሰብ፣ በገበያ ዋጋ ማረጋጋትና በስራ ዕድል ፈጠራ ረገድ አበረታች ተግባራት ማከናወናቸውን የአስተዳደሩ ከንቲባ ከድር ጁሃር ገለጹ። ከንቲባ ከድር ጁሃር ይህንን ያሉት ዛሬ በተጀመረው የአስተዳደሩ ምክር ቤት መደበኛ ጉባኤ ላይ ባቀረቡት የግማሽ በጀት ዓመት የስራ አፈጻጸም ሪፖርት ባቀረቡበት ወቅት ነው። በሪፖርታቸውም በበጀቱ ግማሽ ዓመት ገቢን አሟጦ ለመሰብሰብ በስራ ፈጠራና የገበያ ዋጋ ለማረጋጋት የተከናወኑ ተግባራት ውጤታማ መሆናቸውን ጠቅሰዋል። ባለፉት 6 ወራት 10,000 ወጣቶች የስራ ዕድል መፈጠሩንም ገልጸው ከእነዚህ መካከል ከ7200 በላይ የሚሆኑት ቋሚ የስራ ዕድል ያገኙ መሆናቸውን አንስተዋል። የኑሮ ውድነትና የሸቀጦችን ዋጋ ለማረጋጋት 24 የቅዳሜና እሁድ ገበያዎች ተመቻችተው የግብርናና የኢንዱስትሪ ምርቶችን በተመጣጣኝ ዋጋ ማቅረባቸውንም አመልክተዋል። በሰንበት ገበያዎች 15350 ኩንታል በላይ ስኳር፣ 2 ሚሊዮን 6000 ሊትር ዘይት፣ 76000 ኩንታል ሩዝ፣ ዱቄትና ማኮሮኒ በተመጣጣኝ ዋጋ በማቅረብ የማረጋጋት ስራ መከናወኑንም ጠቅሰዋል። የገበያ ዋጋ በማረጋጋትና የምግብ ሸቀጦችን ተደራሽ በማድረግ ረገድ የህብረት ስራ ማህበራትና የከተማው ኢንዱስትሪዎች አበርክቶ ወሳኝ መሆኑን ገልጸዋል። ከህግና ከአሰራር ውጪ በድጎማ የሚቀርቡ ምርቶች በጥቁር ገበያ ሊሸጡ ሲሉ በተደረሰባቸው 13 ሸማቾች የህብረት ስራ ማህበራት ላይ እርምጃ እንደተወሰደባቸው አስታውቀዋል። የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸው የቢዝነስ ዘገባዎች ነው። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸው የቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነፃ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የሩሲያንና የዩክሬንን ጦርነት ለማቆም ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ለመደራደር ዝግጁ መሆናቸውን ተናገሩ። ፕሬዝዳንቱ ከፒርስ ሞርጋን ጋር ባደረጉት ቃለ ምልልስ ፑቲንን እንደ ጠላት እንደሚመለከቷቸው ገልጸው ነገር ግን ለዩክሬን ሕዝብ ሰላም የሚያመጣ ከሆነ ቀጥተኛ ድርድር ለማድረግ ዝግጁ ነኝ ብለዋል። በድርድሩ ላይ ከሁለቱ ፕሬዝዳንቶች ባለፈ አራት ታዛቢዎች እንዲሳተፉ እንደሚፈልጉ የገለጹት ፕሬዝዳንቱ ማንነታቸውን ግን ከመናገር ተቆጥበዋል። የዩክሬንና የሩሲያን ጦርነት ማስቆም ከዋና የውጭ ጉዳይ ፖሊሲዎቻቸው መካከል አንዱ እንደሆነ የተናገሩት 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዲፕሎማሲያዊ እንቅስቃሴ በጀመሩበት ወቅት ነው ዘለንስኪ ለድርድር ፈቃደኝነታቸውን የገለጹት። ከፑቲን ጋር ለመነጋገር ፈቃደኛ ነኝ። ይህ ውይይት እንዴት እንደሚጀምርና እንዴት እንደሚጠናቀቅ ማንም አያውቅም። ነገር ግን ፕሬዝዳንት ትራምፕ ይህ ውይይት ስኬታማ እንዲሆን ይፈልጋሉ ብለን እናምናለን ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ግጭቱን ለማስቆም ለመነጋገር ዝግጁ ቢሆኑም ከዘለንስኪ ጋር ቀጥተኛ ድርድር ማድረግ እንደማይፈልጉ ከቀናት በፊት ተናግረዋል። ኒውስዊክ በዘገባው የትራምፕ የዩክሬን ድጋፍ መቋረጥ ዛቻና ከዲሞክራቱ ጆ ባይደን በተለየ ከወታደራዊ እገዛ ይልቅ የድርድር አማራጭ ላይ ማተኮራቸው ዘለንስኪ እንዲለሳለሱ ሳያደርጋቸው እንዳልቀረ ዘግቧል። የዩክሬን ተቀዳሚ ምክትል ጠቅላይ ሚኒስትር ዩሊያ ስቪሪደንኮ በበኩላቸው ጦርነቱ በዚህ ዓመት እንደሚያበቃ ተስፋ እናደርጋለን። ቅድሚያ የምንሰጠው ሰላም በማስፈን ብቻ ሳይሆን ዩክሬን ወደ መደበኛ ሕይወት እንድትመለስ የሚያግዙ ጠንካራ የደህንነት ዋስትናዎች ላይ መደራደር ነው ሲሉ ተናግረዋል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በእስራኤልና በሐማስ ጦርነት የወደመችውንና ነዋሪዎቿ የተፈናቀሉባትን ጋዛ አሜሪካ መውሰድ እንደምትፈልግ አሳወቁ። አሜሪካ የእስራኤልንና የፍልስጤምን ሁለት ሀገር የመሆን መፍትሄ ለበርካታ አስርት ዓመታት ስትደግፍ መቆየቷም የሚታወቅ ሲሆን፣ ፍልስጤምና ሌሎች የአረብ ሀገራት የፕሬዝዳንቱን ውሳኔ በጥብቅ ተቃውመውታል። ዮሐንስ ተስፋ በጉዳዩ ላይ ተጨማሪ አለው።
I'm delighted to welcome Israeli Prime Minister Benjamin Netanyahu back to the White House.
ትራምፕ ቀደም ሲል በጋዛ ያሉ ፍልስጤማውያን በቋሚነት ወደ ሌላ ሀገር መዘዋወር አለባቸው የሚል አወዛጋቢ ሀሳብ ሰንዝረው ፍልስጤማውያን ወደ ግብፅና ጆርዳን እንዲዛወሩ ያቀረቡት ሀሳብ በፍልስጤም አስተዳደር ባለስልጣናትና በአረብ ሀገራት ውድቅ የተደረገ ሲሆን፣ በሰብአዊ መብት ተሟጋቾች አስተያየትም ከዘር ማጽዳት ጋር የሚስተካከል በሚል ተወግዟል። ትራምፕ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን የስልጣን ዘመናቸው የመጀመሪያው ሀገር መሪ በማድረግ በዋይት ሀውስ ተቀብለው አነጋግረዋል። ሁለቱ መሪዎች በጋራ በሰጡት መግለጫ ፕሬዚዳንቱ አሜሪካ የጋዛ ሰርጥን ትጠቀልላለች፣ ለዚህም ስራ እንሰራለን ሲሉ ተናግረዋል።
The U.S. will take over the Gaza Strip, and we will do it.
ዩናይትድ ስቴትስ የጋዛን ሰርጥ ትቆጣጠራለች። ጋዛን የእኛ ካደረግን በኋላ ያልፈነዱ አደገኛ ቦምቦችንና ሌሎች መሳሪያዎችን እናከሽፋለን። የፈራረሰውን ቦታ አስተካክለን ብዙ የስራ ዕድል እንፈጥራለን። በአካባቢው ላሉ ሰዎች መኖሪያ የሚሆን ቤት በመገንባት ኢኮኖሚያዊ ልማትም እናካሂዳለን።
Create an economic development that will supply.
አክለውም ሌሎች ጎረቤት ሀገራት የተፈናቀሉ ጋዛውያንን እንዲወስዷቸው የጠየቁ ሲሆን፣ ኔታንያሁ በዚሁ ጋዜጣዊ መግለጫ ላይ የአሜሪካውን ፕሬዝዳንት ሁሉ አይሳኔ ሲሉ ሙገሳ አሽጎድጉደዋል። በተጨማሪም እስራኤል በጋዛ ማሳካት የምትፈልገው ምን እንደሆነ ለመላው ዓለም ማሳወቅ እንፈልጋለን ብለዋል።
As we discussed, Mr. President, to secure our future and bring peace to our region, we have to finish the job.
ክቡር ፕሬዚዳንት፣ ቀደም ሲል እንደተነጋገርነው የወደፊት ሕይወታችንን ለመጠበቅና በቀጠናው ሰላም ለማምጣት ስራችንን መጨረስ አለብን።
In Gaza, Israel has three goals: destroy Hamas's military and government capabilities, secure the release of all of our hostages, and ensure that Gaza never again poses a threat to Israel.
እስራኤል በጋዛ ሶስት ግቦች አሏት። የሐማስን ወታደራዊና የአስተዳደር አቅም ማውደም፣ የሁሉንም ታጋቾችን መፈታት ማረጋገጥ እና ጋዛ ዳግመኛ ለእስራኤል ስጋት እንደማትሆን ማስቻል ናቸው።
Capabilities, secure the release of all of our hostages, and ensure that Gaza never again poses a threat to Israel.
ትራምፕ 1.8 ሚሊዮን ለሚሆኑ ፍልስጤማውያን ማረፊያ የሚሆን ቦታ ማዘጋጀት የሚፈልጉ ሀገራት መኖራቸውን ቢጠቅሱም፣ እነኚህ የጋዛ ነዋሪዎችን በዘላቂነት ለማስተናገድ የሚፈልጉ ሀገራት የትኞቹ እንደሆኑ ግን በመግለጫቸው ይፋ አላደረጉም። ከባለፈው ጥር ወር መጨረሻ አካባቢ ጀምሮ ፕሬዚደንት ትራምፕ ግብፅና ጆርዳን ይህን እንዲያደርጉ በተደጋጋሚ የጠየቁ ሲሆን፣ ሁለቱ ሀገራትና ሌሎች የአረብ ሀገራት ትራምፕ ያቀረቡትን ሀሳብ በጽኑ ተቃውመውታል። በሌላ በኩል ፍልስጤማውያን ወደ ቀድሞ ቤታቸውና ወደ ቤተሰቦቻቸው መመለስ ይፈልጋሉ ሲሉ በመናገር የሀገራቸውን አቋም ያሳወቁት ደግሞ በተባበሩት መንግስታት ድርጅት የፍልስጤም አምባሳደር ናቸው።
Egypt gave a clear answer, Jordan gave a clear answer, and the answer rejecting displacing the Palestinian people from the Gaza Strip.
ግብፅ ግልጽ መልስ ሰጥታለች። ዮርዳኖስ ግልጽ መልስ ሰጥታለች እና መልሱን ባለመቀበል የፍልስጤምን ሕዝብ ከጋዛ ሰርጥ ማፈናቀል አግባብ አይደለም።
And also the six ministers from Saudi Arabia, from Egypt, from Jordan, from Qatar, from United Arab Emirates and Palestine issued a statement just 2 days ago not accepting and rejecting any notion of displacement of Palestinians outside the Gaza Strip.
እንዲሁም ከሳውዲ አረቢያ፣ ከግብፅ፣ ከዮርዳኖስ፣ ከኳታር፣ ከተባበሩት አረብ ኤሚሬቶችና ከፍልስጤም የተወከሉት ስድስት ሚኒስቴሮች ከጋዛ ሰርጥ ውጪ ፍልስጤማውያንን የማፈናቀል ሐሳብ እንደማይቀበሉት መግለጫ ሰጥቷል። አገራችንና ቤታችን የጋዛ ሰርጥ ነው፣ የፍልስጤም አካል ነው።
Our country and our home is the Gaza Strip.
የጋዛ ጤና ሚኒስቴር መረጃ እንደሚያመለክተው እስራኤል በጋዛ በፈጸመችው መጠነ ሰፊ ጥቃት ከ47,000 በላይ ፍልስጤማውያን ቢገደሉም በቅርቡ እስራኤልና ሐማስ በግብፅና ኳታር አደራዳሪነት የተኩስ አቁም ስምምነት በማካሄድ የፈራረሰችውን ጋዛ ወደ ቀድሞ ሁኔታ ለመመለስ ጥረት በማድረግ ላይ ይገኛሉ። መረጃውን ስናጠናቅር አልጀዚራን፣ ቢቢሲንና አልአይንን በዋቢነት ተጠቅመናል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሚተላለፈው ዜና እንደቀጠለ ነው። አሁን ደግሞ የስፖርት የአየር ጊዜ ላይ ደርሰናል። ሙሉቀን ሰለሞን አዘጋጅቶታል፣ እንደሚከተለው ይቀርባል።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። የኢትዮጵያ ሴቶች ከፍተኛ ሊግ የሁለተኛ ዙር የዝውውር ጊዜ ከጥር 28 እስከ የካቲት 26 ቀን 2017 ዓ.ም፣ ከ20 ዓመት በታች ፕሪሚየር ሊግ ሁለተኛ ዙር ዝውውር ደግሞ ከጥር 28 እስከ የካቲት 26 ቀን 2017 ዓ.ም ድረስ ክፍት ሆኖ ይቆያል ሲል የኢትዮጵያ እግር ኳስ ፌዴሬሽን ዛሬ ባወጣው መግለጫ አሳውቋል። ፌዴሬሽኑ ከቀናት በፊት የኢትዮጵያ ፕሪሚየር ሊግ የሁለተኛ ዙር የተጫዋቾች የዝውውር ጊዜ ከየካቲት 17 እስከ መጋቢት 14 2017 ዓ.ም ድረስ ይሆናል ማለቱ አይዘነጋም። የፊፋ 2025 የጥር የዝውውር መስኮት ባለፈው ሰኞ ሌሊት ጥር 26 2017 ዓ.ም መዘጋቱ ይታወቃል። በዝውውር መስኮቱ በርካታ የሽያጭና የውሰት ዝውውሮች ተደርገዋል። ከተደረጉ ዝውውሮች መካከል ከፍተኛ ወጪ የተደረገባቸውን ተጫዋቾችና ከፍተኛውን ወጪ ያደረጉ ቡድኖች እናስታውሳችሁ። ከተጫዋቾች መካከል ውዱ ዝውውር የነበረው የ21 ዓመቱ ኮሎምቢያዊ ጆን ዱራን ከአስቶን ቪላ ወደ አልናስር ያደረገው ዝውውር ሲሆን ለተጫዋቹ ዝውውር ሌሎች ጥቅማ ጥቅሞችን ሳይጨምር አልናስር ለአስቶን ቪላ 77 ሚሊዮን ዩሮ ከፍሏል። ከጆን ዱራን በመቀጠል ግብፃዊ ኦማር ማርሙሽ ከኢንትራ ፍራንክፈርት ወደ ማንቸስተር ሲቲ በ75 ሚሊዮን ዩሮ፣ ጆርጂያዊው ክቫራትስኬሊያ ከናፖሊ ወደ ፒኤስጂ በ70 ሚሊዮን ዩሮ፣ ስፔናዊ ኒኮ ጎንዛሌዝ ከፖርቶ ወደ ማንቸስተር ሲቲ በ60 ሚሊዮን ዩሮ፣ ኔዘርላንዳዊ ዣቪ ሲመንስ ከፒኤስጂ ወደ አርቢ ላይፕዚግ እና ብራዚላዊ ጋሊኖ ከፖርቶ ወደ አልሃሊ በ50 ሚሊዮን ዩሮ ባደረጉት ዝውውር የዝውውር መስኮቱ ውድ ፈራሚዎች ሆነዋል። በሌላ በኩል በዝውውር መስኮቱ ተጫዋቾችን በማስፈረም ሆነ አሳልፎ በመስጠት ያልተሳተፉ ክለቦች የበዙ ቢሆንም በአንጻራዊነት ከፍተኛ ወጪ ካደረጉ ቡድኖች መካከል የመጀመሪያዎቹን አምስቱን ብቻ እናስታውሳችሁ። የፕሪሚየር ሊጉ ክለብ ማንቸስተር ሲቲ ለተጫዋቾች ዝውውር 218 ሚሊዮን ዩሮ ወጪ በማድረግ አንደኛ ደረጃ ላይ ተቀምጧል። በነገራችን ላይ ማንቸስተር ሲቲ ለዝውውር ያወጣው ወጪ ሌሎች 19 የፕሪሚየር ሊጉ ክለቦች በድምሩ ካወጡት 217 ሚሊዮን ዩሮ የበለጠ ነው። ከማንቸስተር ሲቲ በመቀጠል የሳውዲው አልነስር 77 ሚሊዮን ዩሮ፣ የፈረንሳዩ ሬንስ 74.6 ሚሊዮን ዩሮ፣ ሌላኛው የፈረንሳይ ክለብ ፒኤስጂ 70 ሚሊዮን ዩሮ እና የሳውዲው አልአህሊ 59 ሚሊዮን ዩሮ ፈሰስ በማድረግ በጥር የዝውውር መስኮት ከፍተኛ ወጪ ካወጡ ክለቦች መካከል ከሁለተኛ እስከ አምስተኛ ያለውን ደረጃ ይዘዋል። በመጨረሻም የካራባኦ ካፕ የግማሽ ፍጻሜ መልስ ጨዋታዎች ዛሬ ረቡዕና ነገ ሐሙስ ይደረጋሉ። ዛሬ ኒውካስል ከአርሰናል ከምሽቱ 5 ሰዓት ላይ፣ ነገ ሊቨርፑል ከቶተንሃም በተመሳሳይ ከምሽቱ 5 ሰዓት ላይ ጨዋታቸውን ያደርጋሉ። በመጀመሪያዎቹ ጨዋታዎች ኒውካስል አርሰናልን 2-0፣ ቶተናም ሊቨርፑልን 1-0 አሸንፈው እንደነበር አይዘነጋም። ዛሬና ነገ ከሚደረጉ ጨዋታዎች በኋላ በደርሶ መልስ ውጤት አሸናፊ የሆኑ ቡድኖች እሁድ መጋቢት 7 ዌምብሌ ላይ ለሚደረገው የፍጻሜ ጨዋታ ተሳታፊ ይሆናሉ። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ነበርኩ። ሰላም ቆዩ።
ለጤንነት።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የዕለቱ ዜናዎቻችን በዚሁ ተጠናቀቁ።
መስከረም አዲሱና እኔም ደረጀ ይልማ ዜናውን ወደ እናንተ ስናደርስ ቆይተናል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።